ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን ትኩረታችን የሚሆነው ጎንደር ላይ ይሆናል። የጎንደር ፋኖች አሰላለፍ በሚል ርዕስ ስር በጎንደር ክፍለ ሀገር የሆነ ስላለው፣ በተለይም በዛ አካባቢ እያየን ስላለው፣ በአዲሱ ዓመት በ2017 ዓ.ም በጎንደር እያየነው ስላለው በጣም አስደማሚና አስደሳች የፋኖ እንቅስቃሴ አንዳንድ መረጃዎችን ይዤላችሁ ቀርቤያለሁ። እንግዲህ ያው ሁላችሁም እንደምትከታተሉት በአማራ ክልል በጎንደር፣ በጎጃም፣ በሸዋና በወሎ የአብይ አህመድ የኦሮሞ ብልጽግና ኦነጋዊ የኦሮሞ ብልጽግና አገዛዝ ጦርነት ከከፈተ እንግዲህ ከአንድ ዓመት ከ3-4 ወር በላይ አለፈው። ሚያዝያ 20 2015 ዓ.ም ነው ጦርነቱ የተከፈተው። ይሄ ጦርነት የተከፈተው ህዝቡ ሳይሆን፣ ጦርነት የከፈተው ህዝቡ ወይ የፖለቲካ ጥያቄ አንስቶ ወይ የስልጣን ጥያቄ አንስቶ ወይም እና አብይ አህመድ ይውረድ ወይ በተለያየ መንገድ አንስቶ ሳይሆን ጦርነት የተከፈተው፣ ነገር ግን ራሳቸው የኦሮሞ ብልጽግናዎች ነው በህዝቡ ላይ ጦርነት የከፈቱት። የህወሓትን ጦርነት ተከትሎ መከላከያ እየተፈረካከሰ በነበረበት ጊዜ ህወሓቶች መከላከያን በትግራይ ደምስሰው ወደ አዲስ አበባ፣ ወደ ደብረ ብርሃን፣ ወደ ደብረ ሲና ደርሶ በነበረበት ጊዜ፣ እንደዚሁም ደግሞ እንደ ጎንደርን ባህር ዳርን ለመያዝ በደብረ ታቦር በኩል በሰቆጣ፣ በጋሸና፣ በደብረ ደቢት አድርገው በደብረ ታቦር በኩል ደብረ ታቦር ጫፍ ደርሰው የነበረ ጊዜ፣ በጎንደርም በኩል እንደዚሁ ከጎንደር በጠለምት አድርገው በአዲ አርቃይ በዘሪማ አድርገው ወደ ዳባት አካባቢ በዳባትና በደባርቅ መካከል ያለው የጭና እልቂት፣ የጭና ጦርነት፣ የጭና ጭፍጨፋ ሁላችሁም ታስታውሱታላችሁ። እዛ አካባቢ ቦዛ አብርሃም የሚባል ቦታ ላይ ከፍተኛ ውጊያዎች ተደርገዋል እና ያም ደግሞ የሆነበት ምክንያት በዛ መስመር እስከነ ደባርቅ ድረስ፣ እስከነ ወቀን የሚባለው ጭና ተክለ ሃይማኖት ድረስ ህወሓቶች የመጡት ጎንደር ለመያዝ ነበር። እንደውም በተለያየ መንገድ የአማራ ክልል ላይ ወረራ ፈጽመው የነበረ ጊዜ የብልጽግና አገዛዝ በመደበኛ ሰራዊት፣ በመደበኛ ወታደር የህወሓትን አደጋ መቀልበስ እንደማይችል በመናገር የአማራ ማህበረሰብ ያለውን ይዞ የህወሓትን አደጋ ህወሓትን እንዲከላከል ጥሪ ባደረገው መሰረት የአማራ ማህበረሰብ በጎንደር፣ በጎጃም፣ በወሎ፣ በሸዋ በሁሉም ቦታ ያለውን መሳሪያ ይዞ የተፋለመበት ሁኔታ ነው ያለው። እንግዲህ ፋኖ ማለት ያ ነው፣ የህዝብ ኃይል ማለት ነው። ህዝብ ያለውን መሳሪያ ይዞ ወደ ጦር ሜዳ ገባ። መንግስት ህዝብን መከላከል ስላልቻለ፣ መንግስት አቅቶኛል ስላለ፣ የአብይ አህመድ መንግስት አቅቶኛል ስላለ የአማራ ማህበረሰብ ወጣቱ በየቦታው ተነሳስቶ ያው ራሱን ለመከላከል ተነሳ እና በዛ በውጊያ መካከል በርካታ የማረካቸውን መሳሪያዎች ሁሉ ታጠቀ። አብዛኛው ደግሞ በሬውን ሸጦ ያለውን ሸጦ ሁሉ መሳሪያ ገዛ። ለምን? ራስን ለመከላከል። እና ያ ከሆነ በኋላ ያው በአማራው ማህበረሰብ በተለይ በፋኖ ከፍተኛ መስዋዕትነት የህወሓት ግስጋሴ እንዲቀለበስ ተደረገ። ያው ህወሓቶችም ተሸነፉ እና በህወሓት አካባቢ ያለው ስጋት ቀነሰ። አገዛዙም ህወሓት እንደተንኮታኮተች እንደተሰባበረች በሚያውቅበት ጊዜ መጨረሻ ላይ እጃቸውን ሊሰጡ ተቃርቦ በነበረ ጊዜ ያው የደቡብ አፍሪካ ስምምነት የሚባለው ተፈረመ። የደቡብ አፍሪካ ስምምነት ተፈርሞ አብይ አህመድ እንደገና መልሶ እና አብይ አህመድ እንደገና መልሶ ህወሓትን አዳኑ። ህወሓትን ያዳኑበት ምክንያት ለምንድን ነው? ህወሓቶች ለስልጣናችን ለአራት ኪሎ ስጋት የማይሆኑበት ደረጃ እንደደረሱ ስላወቁ ነው። ለእኛ ስጋት የላቸውም በሚል ስጋት እንደማይሆኑ ደግሞ ያው እያየን ነው። በተለይ በህወሓት ውስጥ በተፈጠረው ብጥብጥ እነ ደብረ ጽዮንም እነ ጌታቸው ረዳም እርስ በርስ እየተባሉ፣ እርስ በርስ እየተጣሉ፣ እርስ በርስ እየተኮናነኑ ነው፣ እየተወጋገዙ ነው እርስ በርስ። ግን አንዳቸውም ግን አብይ አህመድን እና የኦሮሞ ብልጽግናዎችን አንዲት ነገር አልተናገሩም። እና ሁሉም ከአብይ አህመድ ጋር መስራት ይፈልጋሉ። Basically እነ ደብረ ጽዮንንም አንጃ የእነ ጌታቸው ረዳንም አንጃ አብይ አህመድ ኪስ ውስጥ ከቷቸዋል። ስለዚህ ያን ያህል ህወሓቶች ተንኮታክተዋል። ያን ያህል ተንኮታክተዋል። ነገር ግን የአማራው ማህበረሰብ ከዚህ በኋላ ደግሞ ትልቁ ስጋቴ የአማራው ማህበረሰብ ይሄ የታጠቀው የአማራ ማህበረሰብ ለስልጣናችን ያሰጋናል ብለው ስላሉ የኦሮሞ ብልጽግናዎች ጊዜም እንኳን አልወሰደባቸውም። ጊዜም እንኳን አልወሰደባቸውም። በአማራው ማህበረሰብ ላይ ጦርነት ከፈቱ። ጦርነት ከፍተው የአማራው ማህበረሰብ ትጥቅ እናስፈታለን ብለው ይህን ጦርነት ያወጁት ራሳቸው የኦሮሞ ብልጽግናዎች ናቸው። ይሄ ሊታወቅ ይገባል። ፋኖች አይደለም ጦርነቱን የጀመሩት። ጦርነቱን የጀመሩት የኦሮሞ ብልጽግናዎች ራሳቸው ናቸው። ከህወሓት ጋር የተደረገውን ጦርነት በምናይበት ጊዜ ከህወሓት ጋር የተደረገው ጦርነት ሶስት ዙር ጦርነቶች ተደርገዋል። ሶስቱንም ዙር ጦርነቶች የጀመሩት ህወሓቶች ናቸው። መከላከያ ላይ preemptive strike አድርገው ጦርነቱን የትግራዩን ጦርነት የጀመሩት ህወሓቶች ናቸው። ከዛ በኋላ ሁለተኛው ዙር ደግሞ የትግራይ ክልልን ደግሞ ከያዙ በኋላ መከላከያን አሸንፈው መከላከያን ደምስሰው እና አብይ ያኔ ዱቄት አረግናቸው ይሉ እንደነበረ እንደገና ፈርጥጠው የወጡበት ጊዜ፣ ባጫ ደበሌ ፈርጥጠው የወጡበት ጊዜ ትግራይን ተቆጣጥረው ደግሞ ግድ የለም በቃ ትግራይን እንደያዛችሁ ያለውን ችግር በሰላም በውይይት ፍቱ ሲባሉ ከአማራው ልሂቃን ጋር ሂሳብ እናወራረዳለን ብለው እንደገና ሁለተኛውን ዙር ጦርነት በመክፈት ወደ ጎንደር፣ ወደ ወሎ፣ ወደ አፋር በመሄድ በአማራ ክልል በአፋር ክልል ጦርነት የጀመሩት ህወሓቶች ናቸው። ህወሓቶች ናቸው። ሶስተኛውንም ዙር ጦርነት የጀመሩት ህወሓቶች ናቸው። ስለዚህ የትግራይ ጦርነት የጀመረው የቀሰቀሰው የህወሓቶች ናቸው የቀሰቀሱት። ከኦነግ ጋር እየተደረገ ያለው ጦርነት አለ። ከኦነግ ጋር እየተደረገ ያለውም ጦርነት ኦነግ የቀሰቀሰው ጦርነት ነው። ኦነግ የቀሰቀሰው ጦርነት ነው። ከተለያየ ቦታ ከተበታተኑበት የኦነግ ታጣቂዎች ወደ አገር ቤት እንዲገቡ ተደረገ። 50 ዓመት ሙሉ ግማሾቹ በኤርትራ በተሰነይ በሰናፈ ፍየል ጠባቂ ነበሩ። ምንም ያላደረጉ፣ ምንም ያላመጡ፣ አንድ ቀበሌ እንኳን መቆጣጠር ያልቻሉ፣ 50 ምናምን ዓመት ታግለው ምንም ነገር ማምጣት ያልቻሉ ኦነጎች ወደ አገር ቤት እንዲገቡ ከተደረገ በኋላ ከዛ በኋላ አመፁ። ስልጣን ለምን አላገኘንም ብለው እና እነ ጃልመሮ ናቸው ያመፁት። በወለጋ በጉጂ ጦርነቱን የጀመሩት፣ በኦሮሞ ክልል ያለውን ጦርነት የጀመሩት ኦነጎች ናቸው። ኦነጎች ናቸው። አማራ ክልል የተደረገውን ጦርነት ግን የጀመሩት ፋኖች አይደሉም። ፋኖች ማለት የህዝብ ልጆች ከህዝብ የወጡ ናቸው። አማራ ክልል ያለውን ጦርነት የጀመሩት ራሳቸው ብልጽግናዎች ናቸው። የኦሮሞ ብልጽግናዎች ናቸው። ለምን? ህዝቡ ነፃነቱን ይዞ እንዲያገኝ ስላልተፈለገ፣ ህዝቡን ስለሚጠሉት እና ይሄ ሊታወቅ ይገባል። እና በዚህ ምክንያት ላለፉት 15 16 ወራት ማለት ይቻላል ከፍተኛ የሆነ ጦርነት በአማራ ክልል እየተደረገ ነበር እና አገዛዙ በመቶ ሺዎች የሚቆጠሩ ታጣቂዎችን በአማራ ክልል አሰማርቷል። ያልተጠቀመው መሳሪያ የለም። ድሮን ብትሉ፣ የጦር ጀት ብትሉ፣ ሄሊኮፕተር ብትሉ፣ ዙ 23 ብትሉ በእጁ ያለውን መሳሪያ በሙሉ ተጠቅሟል። ከ250 በላይ የድሮን ጥቃቶች በአማራ ክልል ላይ ተፈጽመዋል። እንደዛም ሆኖ ግን አድማጮቻችን፣ ተመልካቾቻችን ከፍተኛ የሆነ ወታደራዊ ሽንፈት በሁሉም አካባቢዎች አገዛዙ እየተከናነበ የመጣበት ሁኔታ ነው ያለው። አልቻለም። የኢትዮጵያ የሀገር መከላከያ ነኝ ይላል። ነገር ግን ፋኖችን በውጊያ ማሸነፍ አልቻለም። በውጊያ ማሸነፍ አልቻለም። እና ሰሞኑን በጎንደር እችን ሰሞን በጎንደር ክፍለ ሀገር ያየነው ነገር ቢኖር ይሄ ነው። ስለሱ ነው በስፋት በዚህ ጉዳይ ላይ የምንነጋገረው። ምንድን ነው የሆነው በጎንደር? በጎንደር ምንድን ነው የሆነው ከማለታችን በፊት እስቲ አንድ ጥያቄ ልጠይቅ። በተለይ ላለፉት 2 ወራት በፋኖች ውስጥ በፖለቲካ አመራሮች የፋኖ የፖለቲካ አመራርን ለመመስረት በሚለው ጥረት ላይ በተነሱት ውዝግቦች እነ እስክንድር ነጋም ያሉበት የአማራ አንድነት ድርጅት የሚል ተቋቋመ። እሱንም ተከትሎ ዘመነ እስክንድር ምናምን በሚል የተነሳ ውዝግብ አለ። ያ ውዝግብ ያ የፖለቲካ ውዝግብን ተከትሎ ያ ውዝግብ በፋኖ ትግል ላይ ከፍተኛ ጉዳት አድርሷል። ይሄ የሚካድ ነገር አይደለም። ከፍተኛ ጉዳት፣ ከፍተኛ የፖለቲካ ጉዳት አድርሷል። በህዝብ ዘንድ ያላቸው ተቀባይነትና በህዝብ ዘንድ ያላቸው ታማኒነት ላይ አሉታዊ አስተዋጽኦ አበርክቷል። ብዙ ኢትዮጵያውያን በዚህ ጉዳይ ላይ በተነሳው የፖለቲካ ውዝግብ ጉዳይ ላይ አዝነው ተደናግጠው የፈሩበት ሁኔታ ነው ያለው። የፈሩበት ሁኔታ ነው ያለው። ለምንድን ነው ዓላማቸው አንድ ሆኖ? አንዳንድ ሰዎች የፖለቲካ አመለካከት ልዩነት አለ። የፖለቲካ አመለካከት ልዩነት የለም። ሁሉም ፋኖች አንድ ዓላማ ነው ያላቸው። የርዕዮተ ዓለም ልዩነት የላቸውም። አንድ አይነት ዓላማ እያላቸው፣ አንድ አይነት ግብ እያላቸው ለምንድን ነው አንድ መሆን ያልቻሉት በሚል ብዙዎቹ ሀዘናቸውን እየገለጹ የመጡበት ሁኔታ ነው ያለው። እና የሆነው ነገር ጉዳት አድርሷል። ይሄ ሊካድ አይገባም። እና ያንን ግን ምንድነው ነገሮችን in perspective ማስቀመጥ ያስፈልጋል። ብዙ ጊዜ ብየዋለሁ። በትግሉ ውስጥ ውጣ ውረድ አለ። በትግሉ ውስጥ መውደቅ መነሳት አለ። እነዚህ የፋኖ መሪዎች ስህተት ይሰራሉ። ጻድቃን አይደሉም፣ መላእክት አይደሉም። ስህተቶች ይሰራሉ። እነዚህ የፋኖ መሪዎች ብዙዎቻችን እንደ ብዙዎቻችን ጦርነት የሌለበት ቦታ የሚያስፈልገው መረጃዎች ሁሉ በየጊዜው የሚያገኙበት ሁኔታ አይደለም ያለው። እኛ ከሁሉም አቅጣጫ መረጃዎችን ስለምናገኝ ትክክለኛ ግንዛቤ፣ ትክክለኛ አቋም ላይ ልንደርስ እንችላለን። እነዚህ የፋኖ መሪዎች ግን ምናልባት አንድ ሰው ጋር ወይ ሁለት ሰው ጋር ይሆናል የሚነጋገሩት። ከአንድ ሰው ጋር ከሁለት ሰው ጋር ሲነጋገሩ ምናልባት misinformed የመሆን possibility ው በጣም ሰፊ ነው። ስለዚህ በተለያየ መንገድ በቃ ጦርነት ውስጥ ስላሉ ብቻ ብዙ ስህተቶች ሊሰሩ ይችላሉ። ነገር ግን እነዚህ ስህተቶች ተሰሩ ተብሎ ግን ፋኖቹ ያደረጉትን የሰሩትን ነገር በሙሉ ግን መዘንጋት የለብንም። እነዚህ ፋኖች እኮ ከአንድ ዓመት ተኩል በፊት እነዚህን ለማጥፋት እኮ ትልቅ ኃይል ትልቅ ሰራዊት እኮ ነው በአማራ ክልል የተላከው። ያንን ሁሉ ሰራዊት ተቋቁመው ያንን ሁሉ ሰራዊት በብዙ አውደ ውጊያዎች እያሸነፉ መሳሪያዎችን ማርከው ራሽኖችን ማርከው ራሳቸውን አደራጅተው ከተለያየ ከተበታተነ ኃይል ወደ ጋንታ፣ ወደ ሻለቃ፣ ወደ ብርጌድ፣ ወደ ክፍለ ጦር፣ ወደ ኮር እያሉ ወደ እዝ እያሉ ወደዚህ ደረጃ መሰባሰባቸው በራሱ ትልቅ ነገር መሆኑን መርሳት የለብንም። እችን ሰሞን ከፖለቲካ ውዝግብ ጋር በተገናኘ እነ እስክንድር ምናምንም ያሉበት ከፖለቲካ ውዝግብ ጋር በተገናኘ ነገ ሊፈታ የሚችል ማለት ነው፣ በቀላሉ ሊፈታ የሚችል ከፖለቲካ ውዝግቡ ላይ ትንሽ እንቅፋት መጥቷቸው ቢወድቁ እንዴት ጀርባችንን ለፋኖች እንሰጣለን? ወገኖች፣ ይሄ ትክክል አይደለም። ስለዚህ ከዚህ በፊት የፋኖን እንቅስቃሴ በስሜት በግለት በትልቅ መነቃቃት የምንደግፍ የነበርን ሰዎች እንደውም አብልጠን ነው አሁን ፋኖችን መደገፍ ያለብን። ስለዚህ ለፋኖ የሚደረገው ድጋፍ እንደውም አሁን የበለጠ መቀጣጠል አለበት፣ የበለጠ መጨመር አለበት እንጂ መቀነስ የለበትም። ስለዚህ ይህንን ከግንዛቤ እንድናስቀምጥ እፈልጋለሁ። ይሄ የፖለቲካ ውዝግብ unfortunate መሆን ያልነበረበት ነው፣ ሆኗል። ይስተካከላል፣ ይስተካከላል። ይሄ የፖለቲካ ውዝግብም ደግሞ የሚስተካከልበት መንገዶች አሉት። አንዱ መንገድ የሚስተካከልበት መንገድ ምንድነው? በቅንነት ነው፣ በእልህ አይደለም። አንዱን በማሳነስ አንዱን ከፍ በማድረግ፣ አንዱን በማመስገን አንዱን በመኮነን አይደለም። ሁሉም ተሳስተዋል። አንድ ነገር በእርግጠኝነት ልንገራችሁ፣ በዚህ በነበረው ሂደት ውስጥ እስክንድር ነጋ ተሳስቷል። ዘመነ ካሴ ተሳስቷል። አስረስ ማረ ዳምጤ ተሳስቷል። ምሬ ወዳጆ ተሳስቷል። ኮሎኔል ፋንታሁን፣ ሁሉም ተሳስተዋል። የአንዱን ማጉላት የአንዱን ማሳነስ አይደለም። ሁሉም ተሳስተዋል። ሁሉም ደግሞ በቅንነት እልህ ውስጥ ሳይጋቡ እነሱ እንዲህ ናቸው፣ እነሱ ለምን ይህን አላደረጉም፣ እነሱ ይህን ለምን አደረጉ የሚል ነገር ቀርቶ በቅንነት ቁጭ ብለው ምን እናድርግ ተባብለው ችግራቸውን የመፍታት አቅም አላቸው፣ ፍላጎቱ ካላቸው ቀላል ነው። እነ እስክንድር ነጋ 5-4 ተመረጥኩ ምናምን ብሎ ግትር መሆን ሳይሆን እሺ 5-4 ተመርጣችኋል፣ እሺ 5-4 ከተመረጣችሁ አራቱ እኮ ታዲያ አራቱ ምን አራቱን ባገለለ መልኩ እንዴት ነው እስክንድር ነጋ የሚመራው የአማራ ምናምን ድርጅት የሚባለው? እንዴት ነው አማራን አንድ አድርጎ ሊቀጥል የሚችለው? አያችሁ? ስለዚህ ይሄ እንደዚህ መሆን የለበትም። ስለዚህ ቁጭ ብለው ይሄ ተፈጠረ የተባለውን ነገር ቁጭ ብለው መፍታት አለባቸው። ይፈቱትማል ብዬ ነው እኔ የማምነው። ህዝብም እንዲፈቱት ጫና ማሳደር አለበት። ሁለት የፋኖ አደረጃጀት ሊኖር አይችልም። አንዳንድ የፋኖ መሪዎች እኛ እስክንድርን መርጠናል፣ እስክንድርን ከመረጥን በቃ እኛን ተቀበሉ የሚሉት ነገር አለ። አይደለም። የፋኖ መሪዎች እኮ አዎ የፈለጉትን መምረጥ ይችላሉ። ግን እኮ የፋኖ መሪ እኮ ማለት የፋኖ እንቅስቃሴ ማለት እኮ የህዝብ እንቅስቃሴ ነው። እነሱም ደግሞ ህዝብ የሚለውን ደግሞ ማድመጥ አለባቸው። እኛ መርጠነዋል፣ እኛ የመረጥነውን ለምንድን ነው እናንተ ማትቀበሉት ማለት አይችሉም።
እኛ የመረጥነውን እናንተ ተቀበሉ ብሎ የሚያስገድዱ ከሆነ እናንተንም ደግሞ እኛ አንቀበልም ወደ ማለት ደረጃ እኮ ሊመጣ ይችላል። ስለዚህ አንድ የፋኖ መሪ እኛ ያልነው እኛ የፈለግነው ካልሆንኩ ብሎ ግትር አቋም መውሰድ የለበትም። ይሄ ስህተት ነው። ምንድን ነው መሆን ያለበት? ይሄን አቋም ወሰነን። ይሄን አቋም የወሰንነው በዚህ በጥሩ ስሜት ጥሩ ነገር አስበን ይሄን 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 ለማድረግ ብለን ነው። ይሄን ይሄን ለማድረግ ብለን ይሄን ወሰነን። ግን ይሄ ያመጣነው ውሳኔ ያላሰብነውን ያልገመትነውን ይሆናል ብለን ያልጠበቅነውን ነገር እንደዚህ አይነት ችግሮች አስከተለ። ስለዚህ እንዴት ይህንን ነገር እናስተካክለው? የሚደግፉን ሰዎች አሉ፣ እነሱን ይዘን እንቀጥል አይደለም። ያልደገፉን ብዙ ሰዎች አሉ፣ እነሱንም እኮ ወደ ድንኳኑ ማምጣት አለብን። ይሄ የፋኖ ትግል የህዝብ ትግል ስለሆነ አንዱን ይዞ አንዱን በማራቅ አይደለም። ሁሉንም ማሰባሰብ ስለሚያስፈልግ ሁሉንም ማሰባሰብ የሚያስችልበት mechanism እንዴት አድርገን እንፍጠር ተባብለው ከእልህ ከግትርነት ወጣ ብለው ቁጭ ብለው በቅንነት መነጋገር መቻል አለባቸው። ያንን ካደረጉት ይሄ የፖለቲካ ውዝግብ ይፈታል። ከዛ ባለፈ ግን ይሄንን የፖለቲካ ውዝግብ የብልጽግና ኃይሎች፣ የዲጂታል ብልጽግናዎች፣ ብአዴኖች ከፍተኛ ገንዘብ መድበው እጅግ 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 በጣም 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 ብዙ ፕሮፓጋንዳ ነው የሰሩበት። ከፕሮፓጋንዳው የተነሳ የብዙ ኢትዮጵያውያን የብዙ ወገኖች ልብ እንዲደክም የተደረገበት ሁኔታ ነው ያለው። ይሄን እላለሁ። ይሄን ፕሮግራም የምትከታተሉ ወገኖች ፋኖ ያለበት ቁመና በጣም ግሩም ቁመና ነው ያለው። እንቅፋት አጋጠማቸው፣ ችግር አጋጠማቸው፣ ትግል ነው ይሄ። ከዚህ ከችግራቸው እንደገና የበለጠ ተጠናክረው ጠንካራ የፖለቲካ አመራር ይዘው ይወጣሉ፣ የግዴታ ይወጣሉ። ይሄ የአማራ ፋኖ አንድነት ድርጅት ተብሎ ተቋቋመ የሚባለው ድርጅት ወይ እሱ ቀርቶ በአዲስ መልክ እንደገና ይዋቀራሉ፣ አሊያም ደግሞ እሱ ድርጅት ራሱ ሪፎርም ተደርጎ ድርጅቱ እንደገና restructure ሆኖ ሌሎች ያልገቡ ወደ ድርጅቱ እንዲገቡ ይደረጋል። ይሄ ተቋቋመ የተባለው ድርጅት እንዲጠናከር ይደረጋል፣ ወይንም ደግሞ ሌላ አደረጃጀት ይመጣል። በዚህም ሆነ በዛ ግን እነዚህ የፋኖ ኃይሎች ወደ አንድ መምጣታቸው አይቀርም። ስለዚህ ያንን ሂደት ማገዝ ነው ያለብን። አንዳችን አንዳችን side ሄደን አንዳችን አንዳችን መኮነን አይገባም፣ መኮነን አይገባም። በዚህ ጉዳይ ላይ እስክንድር ነጋ የሚጫወተው role አለ፣ ዘመነ የሚጫወቱት role አለ። ከዚህ በፊት የተሰሩ ስህተቶች አሉ፣ የተነገሩን አላስፈላጊ ንግግሮች አሉ፣ መሰጠት የሌለባቸው መግለጫዎች ተሰጥተዋል። መወሰን የሌለባቸው ውሳኔዎች ተሰጥተዋል። አንዳችን አንዳችንን የሚያስከፋ። አሁን ግን ያንን ሁሉ ትተን በይቅርታ በቅንነት ለሀገርና ለሕዝብ ሲባል ቁጭ ብሎ መነጋገር ያስፈልጋል። ቁጭ ብሎ መነጋገር ያስፈልጋል። እና የቡድን አመራር ማንም መሪ ያልሆነበት አንድ ሰው ለብቻው ወጥቶ በቃ የቡድን አመራር መፍጠር ይቻላል። በጠቅላይ ግዛት ደረጃ በሸዋ የሸዋ ያሉ ፋኖች አንድ ላይ ከሆኑ፣ ጎጃም እንደሆኑት ጎንደርም ወሎም አንድ ከሆኑ ብዙ ነገሮችን መፍታት ይቻላል። እና ይሄ ችግር ሊፈታ ስለሚችል ነገር ግን ፋኖቹ ይሄን ችግርም እየፈቱት በአንድ በኩል ወታደራዊ ዘመቻቸውንም ደግሞ በጣም በአስደማሚ መልኩ እያደረጉ ነው። ለዚህ ማሳያ ወደ ጎንደር ወስዳችኋለሁ። ጎንደር ምንድን ነው የሆነው አድማጮቼ? ስለ ጎንደር አንድ ነገር ላሳያችሁ። እችን ላሳያችሁ። ይሄ ቆይ ይሄን ግድ የለም ወደ በኋላ አሳያችኋለሁኝ። ግን እችን ካርታ ላሳያችሁ። ከዚህ በፊትም share አድርጊያታለሁኝ። እቺ የምታዩት ካርታ የጎንደር ጠቅላይ ግዛት ክፍለ ጦሮች ናቸው። በርካታ ክፍለ ጦሮች አሉ። ይሄ ከጥቂት ወራት በፊት የሰራሁት ነው እና የገብርዬ ክፍለ ጦር አለ፣ የጉና ክፍለ ጦር፣ የጭና ክፍለ ጦር፣ የጀነራል ውባንተ ክፍለ ጦር፣ የአጼዎቹ ክፍለ ጦር፣ የበጌምድር ክፍለ ጦር እያለ ይዘረዛል። እነዚህ ሁሉ ክፍለ ጦሮች ጎንደር ውስጥ አሉ እና እነዚህ ክፍለ ጦሮች በሁለት እዝ ነበረ የተዋቀሩት። በሁለት እዝ ነው የተዋቀሩት። አንደኛው በሻለቃ ሀብቴ የሚመራው፣ ሻለቃ ሀብቴ ላሳያችሁ። በሻለቃ ሀብቴ የሚመራው እዚህ ጋር የምታዩት ሻለቃ ሀብቴ ማለት ከታች ያለው ወንድማችን ነው እና በሻለቃ ሀብቴ የሚመራው የአማራ ፋኖ ጎንደር እዝ ነው። የአማራ ፋኖ ጎንደር እዝ በሻለቃ ሀብቴ ነው የሚመራው። ሌላው ደግሞ የአማራ ፋኖ በጎንደር የሚባል ደግሞ በሻለቃ ባዬ የሚመራ ደግሞ የአማራ ፋኖ በጎንደር አለ። እና ሁለት እዞች ነው የነበሩት። እና እነዚህ ሁለት እዞች ወደ አንድ ለመምጣት ብዙ ጊዜ ንግግሮች እያደረጉ በተለያየ ምክንያት አንድ እዝ ሳይሆኑ ቀርተዋል። ግን ንግግሮች እየተደረጉ ነበር። አሁን በዚህ መካከል ምን ይፈጠራል? ይሄ ቅድም ያልኳችሁ የፖለቲካ ውዝግብ በሚነሳበት ጊዜ የአማራ ፋኖ በጎንደር በሻለቃ ባዬ የሚመራው የአማራ ፋኖ በጎንደር ውስጥም ደግሞ ይሄ የተፈጠረው የፖለቲካ ውዝግብ በትክክል ስላልተሰራ እንደገና በአማራ ፋኖ በጎንደር ውስጥ ሁለት ስንጥቅ ፈጠረ። አንደኛው በራሱ በሻለቃ ባዬ የሚመራ ሲሆን፣ ሌላኛው ደግሞ በአፄዎቹ ክፍለ ጦር የአፄዎቹ ክፍለ ጦር አዛዥ በነበረው በአርበኛ ሰለሞን አጣና የሚመራ ደግሞ ሌላ ሁለቱም የአማራ ፋኖ በጎንደር ነን ይላሉ። ሁለቱም እነ ሻለቃ ባዬም የአማራ ፋኖ በጎንደር ነን ይላሉ። እነ አርበኛ ሰለሞን አጣናም የአማራ ፋኖ በጎንደር ነን ይላሉ። እና ይሄ ችግር ተፈጠረ። ግን አሁን ምንድን ነው የሆነው? ይሄ ችግር ቢፈጠርም ቅድም እንዳልኳችሁ ነው፣ የተፈጠሩ ችግሮች ይስተካከላሉ። የተፈጠሩ ስንጥቆች፣ መሰናክል መውደቅ ካለ ነገሮች ይስተካከላሉ። እንዳልኳችሁ እነዚህ የጎንደር ፋኖዎች አሁን ምንድን ነው የሆነው? ሜዳ ላይ ያለው ሁኔታ፣ ሜዳ ላይ ያለው ነባራዊ ሁኔታ ስለተለወጠ በአንድ ላይ ሆን መጥተው ሶስቱም በሻለቃ ሀብቴ የሚመሩት፣ በሻለቃ ባዬ ቀናው የሚመሩት፣ እንደዚሁም ደግሞ ከነባዬ የተለዩት ደግሞ በእነ አርበኛ ሰለሞን አጣና የሚመሩት ፋኖች አንድ ላይ ሆነው በተቀናጀ መልኩ እስካሁን ከተደረጉ ኦፕሬሽኖች በጎንደር እስካሁን፣ በተለይ በሰሜን ጎንደር እስካሁን ከተደረጉ ኦፕሬሽኖች የተለየ ኦፕሬሽኖች ያደረጉበት ሁኔታ ነው ያለው። እና እዚህ ጋር ላሳያችሁ። አንዱ በመተማ አካባቢ ያለፈው ሳምንት ነው። በመተማ አካባቢ በተደረገው ውጊያ እንዳለ እነ መተማ፣ እነ ሽንፋ፣ በአጠቃላይ ቋራ ምናምን አካባቢዎች በሙሉ የጎንደር ፋኖዎች ያን አካባቢ ሙሉ ለሙሉ ነፃ ያወጡበት ሁኔታ ነው ያለው። ነፃ አውጥተዋል ሙሉ ለሙሉ እዛ አካባቢ። እና የመተማ ከተማንም ሳይቀር ፋኖዎቹ ተቆጣጥረው ነበር። ለብዙ ቀናት ተቆጣጥረው ወደ ሱዳን የሚያስገባውን በር ሁሉ ፋኖዎቹ ዘግተውት ነበር። እና ይሄ በጎጃም፣ በጎንደር፣ በምዕራብ ጎንደር የነበረው እንቅስቃሴ ነው። በምዕራብ ጎንደር ከጎንደር ወደ ጭልጋ አድርጎ በሚወስደው መስመር በመተማ አካባቢ በጣም በጣም ትልቅ ትልቅ ጀብድ ነው የተፈጸመው። በጣም ትልቅ ጀብድ ነው። እዛ አካባቢ የነበሩት የብልጽግና ካምፖች፣ የብልጽግና ታጣቂዎች ሙሉ ለሙሉ እንደ ቅጠል የረገፉበት ሁኔታ ነው ያለው። ከ670 ምናምን በላይ ያገዛዙ ታጣቂዎች፣ ሚሊሻዎች፣ አድማ በታኝና የመከላከያ ታጣቂዎች ፋኖን እንደተቀላቀሉ ነው መረጃዎቹ የሚጠቁሙት። እና እዛ አካባቢ በአስተማማኝ ሁኔታ ፋኖ ያን አካባቢ በተለይ በቋራ ወረዳ ሙሉ ለሙሉ ማለት ይቻላል፣ እንደዚሁም በመተማ ወረዳ በአብዛኞቹ ቦታዎች የጎጃም ፋኖዎች ህዝቡን እያስተዳደሩ ያለበት ሁኔታ ነው ያለው። እና በጣም ጥሩ ሁኔታ ነው ያለው። እና ምንድን ነው የሆነው? ይህንን ተከትሎ እዛ አካባቢ መተማ አካባቢ ያለውን የፋኖ ኃይል ለመስበር፣ መተማ አካባቢ ያለውን የፋኖ ኃይል በመስበር የአገዛዙ ጦር ከጎንደር ከፍተኛ ሰራዊት በማሰማራት ወደ መተማ በሚሄድበት ጊዜ እንደዚሁ መንገድ ላይ ፋኖቹ አግኝተው ባደረጉት የደፈጣ ውጊያ ምናልባትም በጎንደር በተደረጉት ጦርነቶች ብቸኛው ማለት ይቻላል፣ በኃይለኛነቱ ብቸኛ፣ በአገዛዙ ላይ የደረሰውን ኪሳራ በምናይበት ጊዜ ታይቶ በማይታወቅ መልኩ ከፍተኛ የሆነ ወታደራዊ ኪሳራ ነው አገዛዙ ያጋጠመው። አንድ ኮሎኔል፣ በኮሎኔል የሚመራ ጦር ሙሉ ለሙሉ ነው የተደመሰሰው። እጅግ በጣም በርካታ የመከላከያ ሰራዊት አባላት እጃቸውን ነው የሰጡት። ኮሎኔሉ፣ አዛዡ ኮሎኔሉ ሳይቀር በአውደ ግንባሩ ህይወቱን አጥቷል። እና በዛን ጊዜ የነበረውን ሁኔታ ትንሽ ላሳያችሁ ምን እንደነበረ። እስቲ ይህንን ተከታተሉ። እዚህ ጋር የምታዩት፣ እነዚህ የምታዩቸው እንግዲህ ያው ወደ መተማ፣ ወደ ምዕራብ ጎንደር፣ ከጎንደር ከተማ ወደ ምዕራብ ጎንደር ወደ መተማ አካባቢ እዛ የተመታውን የብልጽግና ጦር ለማገዝ ስምሪት ተሰጥቷቸው ሲንቀሳቀሱ የነበሩ በደፈጣ ውጊያና በሽምቅ ውጊያ ከፍተኛ ኪሳራ የደረሰባቸው በፋኖችም የተማረኩ የብልጽግና ወታደሮች ናቸው። እና የሚያስፈልጋቸውንም አንዳንድ ስንቆች ሁሉ እየሰጧቸው በዚህ መልኩ ነው እንግዲህ ፋኖቹ ለተማራኪዎች ለምርኮኞች እንክብካቤ እያደረጉ ያሉት። ይሄ ነው እንግዲህ። ይሄ እንግዲህ የሆነው ምንድን ነው? በዚህ ባለፈው ሳምንት የሆነ ነገር ነው እና ያንን ተከትሎ ሌላ ምንድን ነው የሆነው? በዚች ሰሞኑን የተፈጠረው ነገር ምንድን ነው? አገዛዙ እንደገና ተጨማሪ ኃይል በቆላ ድባ በኩል አድርጎ በደልጊ አድርጎ ከዛ ከደልጊ ደግሞ ወደ ላይ ወደ ጭልጋ በጨንደባ በኩል አድርጎ ወደ መተማ ለመሄድ አስበው ነበረ። ለምን በላይ በዋናው መንገድ ስለተመቱ በአቋራጭ ወደ መተማ ለመሄድ አስበው ነበረ። እሱም ደግሞ ደልጊና ቆላ ድባ ላይ በጌምድር ክፍለ ጦር እና በአድዋ ክፍለ ጦር ከፍተኛ ኪሳራ ደርሶባቸው እዛም አካባቢ መንቀሳቀስ አልቻሉም። ስለዚህ ተጨማሪ ኃይል ወደ ምዕራብ በሄሊኮፕተር ካልሆነ በመንገድ major የሆነ በእጀባ የሚሄድ ጦር ማሰማራት አልቻሉም እና በዚህ መንገድ በምዕራብ ጎንደር በአስተማማኝ ሁኔታ የፋኖች እንቅስቃሴ ያለበት ሁኔታ ነው ያለው። አድማጮቻችን፣ ተመልካቾቻችን፣ ሌላው በጣም በጣም ትኩረቴን የሳበው ነገር ደግሞ ምንድን ነው? እዚህ ጋር የምታዩት ደቡብ ጎንደር ዞን ነው። በደቡብ ጎንደር በጣም የሚገርማችሁ በርካታ ወረዳዎች almost ከግማሽ በላይ የደቡብ ጎንደር ወረዳዎች ሙሉ ለሙሉ ከብልጽግና ጸድተዋል። በተለይ ወደ ምዕራብ ወደ ጋይንት አካባቢ ታች ጋይንት፣ እስቴ፣ መካነ ኢየሱስ፣ ምንድን ነው ስማዳ ምናምን የተባሉ በርካታ ወረዳዎች እዛ አካባቢ የነበሩ የብልጽግና ኃይል ተመትቶ የቀሩትም ትናንሾች በቃ እዛ አካባቢ መቋቋም ስለማይችሉ እዛ አካባቢ መቀጠል ስለማይችሉ አካባቢውን ለቀው ነው የወጡት። ስላልቻሉ አካባቢውን ለቀው ነው የወጡት። አንደኛ በውጊያ በሽምቅ ውጊያ ይመታሉ። ሁለተኛ ሌላ አገዛዙ ሎጂስቲክን ማቅረብ አልቻለም። በየቦታው ለበተናቸው ሰራዊቱ ሎጂስቲክ ማቅረብ አልቻለም። Provision ማቅረብ አልቻለም። ስለዚህ መዋጋት አልቻለም። በዚህ ምክንያት የሞቱት ሞተው፣ የቆሰሉት ቆስለው፣ የተማረኩት ተማርከው፣ የተቀሩት ፈርጥጠው አካባቢውን ለቀው በርካታ የደቡብ ጎንደር ዞን ከግማሽ በላይ ወረዳዎች በፋኖች ስር ነው የወደቁት እና በተለይም ወደ ጋይንት አካባቢ እዛ አካባቢ የሚንቀሳቀሰው የገብርዬ ክፍለ ጦር በሻለቃ ከፋለው ደሴ የሚመራው የገብርዬ ክፍለ ጦር ህዝብን፣ ሽማግሌዎችን እያሰባሰበ ህዝብን እየመረጠ አስተዳደሮችን እየዘረጋ ያለበት ሁኔታ ነው ያለው። እና ይሄ እንግዲህ በደቡብ ጎንደር ነው እና በደቡብ ጎንደር በጣም በጣም decisive የሆነ victory ፋኖች እያስመዘገቡ በደቡብ ጎንደርም አገዛዙ ከፍተኛ ኪሳራ እየደረሰበት ነው። ነፍሱን ይማር ውባንተ ጀነራል ሻለቃ ውባንተ የነበረም ጊዜ ትልቅ ብዙ ጦርነቶች ይደረጉ የነበሩት በዋናነት በደቡብ ጎንደር ነበር። በደቡብ ጎንደር ነበር እና ውባንተም ደግሞ እንደዚሁ ገላዲዮስ አካባቢ ነው ውጊያ ላይ እያለ ጀግና ውባንተ አባተ ውጊያ ላይ እያለ ህይወቱን የተሰዋው። ግን እሱ ቢሞትም የእሱ ልጆች በደቡብ ጎንደር ትልቅ ጀብድ እየፈጸሙ እነ ጉና ክፍለ ጦር እነ ገብርዬ ክፍለ ጦር ትልቅ ጀብድ እየፈጸሙ በደቡብ ጎንደር ለአገዛዙ እጅግ እጅግ ከፍተኛ ራስ ምታት ነው የሆኑት። እና ደቡብ ጎንደርም እንደዚሁ ብዙ ችግር አገዛዙ እየከሰረ ከብዙ ቦታዎች እየለቀቀ ነው የመጣው። ጥለው እየሄዱ ነው ያሉት። እንግዲህ ተመልከቱ፣ ሽፍታዎች ያሏቸው መንደርተኞች ያሏቸው በ3 ሳምንት ውስጥ ትጥቃቸውን ብቻ ሳይሆን ቀበቷቸውንም እናስፈታለን ያሏቸው ፋኖዎች በዚህ መልኩ የአገዛዙን ጦር በየሄደበት በየሄደበት እየለቀሙት ነው። ህዝቡን ማሸነፍ አትችሉም። የህዝብን ጥያቄ ሰላማዊ በሆነ መንገድ አክብራችሁ ህዝቡ የሚፈልገውን ነገር አድርጉ። ጀብደኝነት አያስፈልጋችሁም። ጥጋብ አያስፈልጋችሁም። ወደ ህሊናችሁ ተመለሱ ብለን ብዙዎቻችን ወደ ጦርነት ከመግባታችሁ በፊት ስንማጸን ነበር። ተዉ፣ ወደ ጦርነት ከገባችሁ ይህ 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 ያጋጥማችኋል ብለን ስናስጠነቅቃቸው ነበር። ያስጠነቀቅናቸው ነገር ነው 1 2 3 4 እየተባለ እየሆነ ያለው።
እየሆነ ያለው። በተለይ የደቡብ ጎንደር የሚባለው ዞን ብአዴኖች ምን ልበላችሁ ጠንካራ መዋቅር የነበረበት ቦታ ነው ደቡብ ጎንደር። የምታስታውሱ ከሆነ በመጋቢት በብዙ ጊዜ ሰላማዊ ሰልፎች ሲደረጉ በጎንደር፣ በደብረ ብርሃን፣ በደብረ ማርቆስ፣ በፍኖተ ሰላም በእነዚህ ሁሉ ቦታዎች ሲደረጉ በደቡብ ጎንደር ከተሞች ግን ምንም ነገር አልነበረም። በደብረ ታቦር በሉ፣ እስቴ መካነ ኢየሱስ በሉ፣ እብናት በሉ፣ ጋይንት በሉ፣ ንፋስ መውጫ በሉ፣ አዲስ ዘመን በሉ፣ ወሮታው በሉ፣ ሐሙሲት በሉ፣ በደቡብ ጎንደር ባሉ ከተሞች ግን ትንፍሽ የሚል ሰው አልነበረም። ለምን? ብአዴን በቃ መዋቅሩ በጣም ኃይለኛ፣ ህዝቡን አንቀው ይዘውት ነበር። ህዝቡን ምን አድርገው ይዘውት ነበር? አንቀው ይዘውት ነበር። እና ይሄንን መዋቅር ያፈራረሱት እንደው እሳቱ የተለኮሰው ችቦ የተለኮሰው እብናት ከተማ ላይ ነው። እነ ሻለቃው ባንተ እብናት ከተማ ላይ የለኮሱት ችቦ ነው ደቡብ ጎንደርን ነፃ እያወጣ ያለው። እና አሁን በደቡብ ጎንደር የብልጽግና ኃይል ሙሉ ለሙሉ ፈራርሷል። ያኔ ደቡብ ጎንደር የብአዴን ዋና ማዕከል የነበረ ጊዜ በሰሜን ጎንደር ዞን ደግሞ ለህዝብ የቆሙ፣ የህዝብን ጥያቄ የሚያከብሩ፣ የህዝብን ጥያቄ ይዘው ባለስልጣናትን የሚጋፈጡ መሪዎች ነበሩ። እነ አቶ የዓለም ፋንታሁን። አቶ የዓለም ፋንታሁን በተለይ የደቡብ አፍሪካውን ስምምነት ተከትሎ ህዝቡ ተሽጧል ብሎ የብልጽግናን ውሳኔ በመቃወም በአማራ ክልል ምክር ቤት ላይ እጅግ ድፍረት የተሞላበት ንግግር ያደረገ ሰው። የህዝብን ስሜት ይዞ መድረክ ላይ የሚወጣ መሪ የጎንደር ህዝብ ብዙ አላገኘም ነበር። ማንን ነው ያገኙ? አሁን እንደነ አቶ የዓለም ፋንታሁን ያሉ ሰዎች የህዝብን ጥያቄ ይዘው፣ የዓለም ፋንታሁን ማለት የጭና እልቂት የነበረ ጊዜ ህዝቡን አስተባብሮ የጎንደርን ህዝብ ከጎኑ አሰልፎ ሲፋለም የነበረ ሰው እና ይህ ሰው ከህዝብ የሚያከብረው ህዝብ የሚወደው መሪ ነበር። የሰሜን ጎንደር ዞን አስተዳዳሪ። እና ይህ ዞን እና አብይ አህመድ በህዝቡ ላይ ክህደት ሲፈጽሙ፣ የደቡብ አፍሪካ ስምምነት ብሎ በህዝቡ ላይ ክህደት ሲፈጽሙ ያንን ክህደት በመቃወም አያችሁ የህዝብን አቋም ይዞ መድረክ ላይ የወጣ ሰው ነው። ከዚህም የተነሳ ይሄንን ሰው እና አብይ አህመድ ያባረሩታል፣ እርምጃ ይወስድ ያው ይነሳል፣ ከኃላፊነቱ ይነሳል። አቶ የዓለም ፋንታሁን የት እንዳለ አላውቅም እኔ በአሁኑ ጊዜ፣ ግን ከኃላፊነቱ ይነሳል። በሱ ምትክ አንድ ዲያቆን ነው፣ ስሙን አላስታውሰውም፣ በጣም ይቅርታ አድርጉልኝ። I think research ማድረግ ነበረብኝ። እና አንድ ዲያቆን ነው እና ይህ ዲያቆን የሰሜን ጎንደር ዞን አስተዳዳሪ ይሆናል። እና ከእሱ ጋር ደግሞ አብሮ ይመር ስዩም የሚባል የሰሜን ጎንደር ዞን የብልጽግና ኃላፊ፣ እነዚህ ሁለት ሰዎች በሰሜን ጎንደር ላይ ይሰራ። በቃ ደቡብ ጎንደር የነበረው ነገር ሰሜን ጎንደር ላይ ተዘረጋ። በቃ የብልጽግና መዋቅርን ዘርግተው የብልጽግና መዋቅርን አደራጅተው በቃ ሰሜን ጎንደር እንዳይነቃነቅ አደረጉት። እነ ደባርቅ፣ እነ ዳባት፣ እነ አምባ ጊዮርጊስ የመሳሰሉ ከተሞች ሁሉ በቃ የብልጽግና ከተሞች ሆነው ቁጭ አሉ እና ህዝቡን አፍነው ያዙት፣ አፍነው ያዙት። እና እስካሁን በተለይ ላለፉት አንድ ዓመት በተደረጉት ውጊያዎች ደባርቅ ከተማ፣ ዳባት ከተማ በፋኖ ስር ወድቀው አያውቁም። ጎንደር ከተማ እንኳ ሁለት ጊዜ ፋኖች ሲገቡ ደባርቅና ዳባት ግን አንድም ጊዜ ፋኖች አልገቡ። ዳባት ላይ ሆኖ ነው እንግዲህ ዳባት ላይ headquarter ኣቸው ዳባት ላይ ሆኖ ነበር። እንግዲህ ከዳባት በመወንጨፍ ወደነ አጅሬ ጃኖራ እነ ሻለቃ መሳፍንትን ሲያጠቁ የነበሩት እንጂ ዳባት አስተማማኝ የብልጽግና ጦር በቃ መናኸሪያ ነበረች። ደባርቅም እንደዚሁ። ደባርቅ የዞኑ ዋና ከተማ ነው። የሰሜኑ ጎንደር ዞን ዋና ከተማ ነው። ዳባትም እንደዚሁ። ዳባትና ደባርቅ ትላልቅ ከተሞች ናቸው፣ ግን ምንም ነገር አልነበረም። በቃ ልክ እንደ ደሴና እንደ ከሚሴ ምንም ነገር የሌለበት ቦታ ነበር። አሁን ምንድን ነው የሆነው? አድማጮቼ፣ ተመልካቾቼ፣ በተለይ ሰሞኑን በተደረገው ዘመቻ፣ ያ ዘመቻም የተደረገበት ዋና ምክንያት ምንድን ነው? የብልጽግና ሰዎች ከደባርቅ እስከ ጎንደር ባለው መስመር ሚሊሻዎችን፣ አድማ በታኞችን ፋኖ ናቸው እያሉ ህዝቡን እያገቱ፣ ህዝቡን እየዘረፉ፣ እገታዎች እየፈጸሙ፣ ግድያዎች እየፈጸሙ፣ በህዝቡ ላይ systematic በሆነ መንገድ ህዝቡን እንዲማረር እያደረጉ የፋኖን ስም ለማጠልሸት ከፍተኛ ኦፕሬሽኖች ሲያደርጉ ስለነበረ ይሄንን ስራ የግድ ማስቆም ስለሚያስፈልግ የፋኖ ኃይሎች አንድ ላይ መጥተው አንድ ላይ ተባብረው የሰሞኑን ዘመቻ launch ያደርጋሉ። ለምን? በፊት ለፊት በአውደ ውጊያ የተሸነፈው የብልጽግና ጦር፣ በአውደ ውጊያ ድባቅ የተመታው የብልጽግና ጦር systematic በሆነ መንገድ በገንዘብ የገዛቸውን ደካሞችን፣ በአእምሯቸው የቀነጨረ ሰዎችን እንግዲህ ተመልከቱት። ከዳባት እስከ እንትን ባለው መስመር፣ ከጎንደር እስከ ዳባት ባለው መስመር ላሳያችሁ አንድ ሌላ ካርታ። እዚህ ጋ ቆየውና እዚህ ጋር የምታዩት የጎንደር ከተማ ነው። በቢጫ ያከበብኳት የጎንደር ከተማ ናት። እና ምናልባት የጎንደር ሰዎች ወይ ባህር ዳር አካባቢ ያላችሁ ሰዎች ታውቁ ይሆናል። ግን ብዙ ብዙ ኢትዮጵያውያን ጎንደር የፋሲለደስን ምናምን እንጂ ስለ ጎንደር ብዙ ጂኦግራፊ ላያውቅ ይችላል ብዬ አስባለሁ። እና ለዛ ነው ይህንን ያዘጋጀሁት። እና ወደ ጎንደር ከተማ ወደ አምስት መንገዶች አሉ ወደ ጎንደር የሚያስገቡና የሚያስወጡ። አንደኛው መንገድ ያው የምታውቁት ትልቁ መንገድ ከባህር ዳር ወይም ከደብረ ታቦር በወረታ በኩል አድርጎ ወደ ጎንደር የሚያስገባው መንገድ ነው። ተገባ ወሮታ፣ አሁን ለምሳሌ ከባህር ዳር ሐሙሲት ወሮታ ብላችሁ ከዛ አዲስ ዘመን፣ ከአዲስ ዘመን እንፍራንዝ፣ ማክሰኝት፣ ጠዳ ብለን ጎንደር ከተማ እንገባለን ከባህር ዳር። ከደብረ ታቦር ደግሞ እንደዚሁ ከደሴ በደብረ ታቦር በኩል አድርገን ደብረ ታቦር፣ አዲስ ዘመን ብለን ደግሞ ወደ ላይ እንሄዳለን። አስፈላጊም ደግሞ ከሆነ ይቅርታ ደብረ ታቦር ወሮታ ብለን ከዛ ወደ ላይ አዲስ ዘመን ብለን ወደ ላይ እንሄዳለን። ካስፈለገም ከሰቆጣ አካባቢ ደግሞ ከዋገምራ በአምደ ወርቅ በኩል ተከዜን ተሻግረን እብናት ከተማ መተን ከእብናት ደግሞ ወደ አዲስ ዘመን መተን ወደ ላይ እንሄዳለን። ከሶስት አቅጣጫ ብቻ በደቡብ በኩል ይገባል። በእንፍራንዝ፣ በማክሰኝት፣ በምናምን በኩል ወደ ጎንደር ይገባል። ሌላው መንገድ ወደ እንግዲህ የጣና ሐይቅን በስተ ምስራቅ በኩል በመያዝ ማለት ነው። የጣና ሐይቅን ደግሞ በስተ ምዕራብ በኩል በመያዝ ሌላ መንገድ ደግሞ አለ። እሱ ምንድነው? አሁንም ከጎንደር አዘዞ ብለን ወደ ታች ወደ ምዕራብ በመሄድ ቆላ ድባ፣ በቆላ ድባ ከተማ አድርገን ከዛ ወደ ታች ወደ ጨዋሂት ወደ ደንቢያ እንሄዳለን። ደንቢያ የሚባለው ቦታ ማለት ነው። ጨዋሂት እንገባለን። ከጨዋሂት ወደ ጎርጎራ መሄድ ይቻላል። እንደገና ደግሞ ከጨዋሂት ወደዛ ወደነ ደልጊ ወደነ አለፋና ጣቁሳ ወረዳ በመሄድ ወደነ ሻወራ ወደነ ደልጊ መሄድ ይቻላል። ያ መንገድ አለ። ሶስተኛው መንገድ ወደ ሱዳን የሚወስደው በመተማ በኩል ወደ መተማ የሚወስደው ወደ ጭልጋ ወደ አከል አድርጎ ወደ መተማ የሚወስደው መንገድ ነው። አራተኛው መንገድ ወደ ወልቃይት ጠገዴ ወደ ሁመራ ወደ ዳንሻ የሚወስደው በአርማጭሆ በሳንጃ በሶሮቃ አድርጎ ወደ አርማጭሆ የሚወስደው መንገድ ነው። ወደ ወልቃይት ጠገዴ የሚወስደው መንገድ። አምስተኛው መንገድ ደግሞ ወደ ትግራይ የሚወስደው እና ወደ ትግራይ የሚወስደው መንገድ ከጎንደር ተነስታችሁ በአምባ ጊዮርጊስ፣ ገደብዬ፣ ዳባት፣ ወቀን፣ ወቀን ማለት የጭና ተክለ ሃይማኖት ያለበት አካባቢ፣ የጭና ጭፍጨፋ በወያኔ ጊዜ ታስታውሳ የለ እሱ የነበረበት አካባቢ ወደ ወቀን ደባርቅ የሚወስደው መንገድ አለ። ከደባርቅ በሊማሊሞ ዳገት ተደርጎ ደግሞ ወደ ዛሪማ ከዛ አደርቃይ ብለን ጠለምት እንገባለን። ማይጠምሪ፣ ከማይጠምሪ ተከዜን ተሻግረን ትግራይ እንገባለን። እና ይሄ አምስቱ መንገዶች ወደ ጎንደር የሚያስገቡና የሚያስወጡ ናቸው። እና ከነዚያ መንገዶች እንግዲህ አንዱ በተለይ ወደ ደባርቅ የሚወስደው መንገድ የሰሜን ጎንደር ዞን የሚባለው ወደ ደባርቅ የሚወስደው መንገድ ከፍተኛ የሆነ የብልጽግና መዋቅር የነበረበት የብልጽግና አሰራር የነበረበት ስለነበረ እዚህ አካባቢ ከፍተኛ የሆነ አፈናና እገታ ስለነበረ ያንን ለማስቆም ዘመቻ ይጀመራል። እንደዚሁም ደግሞ ጎንደር ዙሪያ ደግሞ ያሉ እገታዎችን ሕፃን ኖላዊትን ታስታውሳላችሁ። አግተው ገንዘቡ ከተሰጣቸው በኋላ ገለዋታል። የብልጽግና ሰዎች፣ የብልጽግና ታጣቂዎች ማለት ይቻላል። ብልጽግና ያሰማራቸው ሽፍቶች ያንን አድርገዋል። እና የጎንደር ፋኖዎች ዘመቻ ኖላዊት በሚል አውጀው ጎንደር አካባቢ ጎንደር ውስጥ ያለውንም ነገር ለማጽዳት የግድ አስፈላጊ ስለሆነ ብልጽግና ህዝቡን እያተራመሰ ስለሆነ የጎንደር ፋኖች ተነጋግረው አቅደው ፕላን አድርገው ካርታ አውጥተው የጎንደር ሰሞኑን ያየነውን የጎንደር ዘመቻ ጀምረዋል። እና ይህን የጎንደር ዘመቻ ሲጀምሩ እንዳልኳችሁ ሁለት ትላልቅ ነጥቦችን ማየት አለብን። ቅድም እንዳልኩት አንደኛ ይሄ የጎንደር ዘመቻ ሲደረግ እስክንድር ዘመነ የሚባል ነገር የለም። ከዚህ በፊት ከ2 ወር ዓመት በፊት ሲያወዛግብ የነበረው ነገር የለም። አሁን እያወዛገበ አይደለም። አሁን ጥያቄው የህዝብ ጥያቄ ነው። አሁን ጥያቄ የጎንደር ህዝብ የብልጽግና መከራ ሰልችቶታል በሚል ሻለቃ ባዬ፣ ሻለቃ ሀብቴ፣ እንደዚሁም አርበኛ ሰለሞን አጣና ሁሉም አንድ ላይ ሆነው ነው ዘመቻዎች ሲያደርጉ የነበሩት። አይገርማችሁ? እና አሁን ለምሳሌ ደባርቅ ከተማን የተቆጣጠሩት እነ ሻለቃ ባዬ ኃይል ነው። ደባርቅ ከተማን የተቆጣጠሩት። ዳባት ከተማ ደግሞ ስትመጡ ዳባት ከተማን የተቆጣጠሩት በነ ሻለቃ ሀብቴ ስር የሻለቃ መሳፍንት ልጅ የሚመራው ክፍለ ጦር ነው ዳባትን የተቆጣጠረው። ቆላ ድባ ወደ ታች በምትሄዱበት ጊዜ ደግሞ ቆላ ድባ ከተማንም እንደዚሁ ፋኖዎች ተቆጣጥረውታል። በነ ደረጀ በላይ የሚመራው የበጌምድር ክፍለ ጦር ነው ቆላ ድባን የተቆጣጠረው። አያችሁ፣ ሁሉም ስራ ላይ ናቸው። ተቀናጅተው ነው የሚሰሩት። እና ደባርቅ፣ ዳባት፣ አምባ ጊዮርጊስ እነዚህ በዛ መስመር ያለው በሙሉ በዛ መስመር የነበረው የአገዛዙ ኃይል ሙሉ ለሙሉ ነው የተመታው። አድማጮቻችን፣ ተመልካቾቻችን፣ ይሄ አንዱ ነው። አንድነታቸው እጅግ በጣም የሚያስደምም ነው። ሁለተኛው ደግሞ ከዚህ በፊት ያልተያዙ የነበሩት የብልጽግና እምብርት ዋና መሰባሰቢያ የነበሩት ቦታዎች እነ ደባርቅ እነ ዳባት ሁሉ ሳይቀሩ ከአገዛዙ ነፃ የሆኑበት ሁኔታ ነው ያለው። ይሄ በጣም በጣም ትልቅ ትልቅ ድል ነው። እዚህ ጋር አላበቃም አድማጮቻችን፣ ተመልካቾቻችን፣ ወደ ዋናው ልምጣላችሁ። ለሶስተኛ ጊዜ የጎንደር ፋኖዎች ወደ ጎንደር ከተማም ዘልቀው ገብተዋል። ለሶስተኛ ጊዜ በርካታ የጎንደር ከተማ አካባቢዎችን በፋኖ ቁጥጥር ስር ወድቀዋል። ጎንደር ከተማ ማለት በአማራ ክልል ውስጥ ካሉ ከተሞች በሙሉ በህዝብ ብዛት ትልቁ ከተማ የጎንደር ከተማ ነው። እና የአማራ ፋኖዎች፣ የጎንደር ፋኖዎች፣ የእንትና ፋኖ የእንትና ፋኖ አይደለም የምላችሁ፣ ሁሉም ተባብረው በቅንጅት አስፈላጊውን ኃይል አሰማርተው የጎንደር ከተማን ለመቆጣጠር ጎንደር ከተማ ገብተዋል። ከ2 ዓመት በፊት ከ1 ዓመት በፊት ፋኖች ጎንደር በሚገቡበት ጊዜ ምንድን ነው የሆነው? አገዛዙ ከወልቃይት ጠገዴ ኃይል አሰማርቶ በአርማጭሆ በኩል ከፍተኛ ኃይል አስገብቶ በዛ መስመር ባሉ ተራራ ላይ ከባድ መሳሪያዎች እየተኮሰ ከተማዋን እንዳትፈርስ በሚል ነው ፋኖቹ ጎንደር ከተማን ለቀው የወጡት። እና አሁንም አገዛዙ ምን ሊያደርግ እንደሚችል በግልጽ የሚታወቅ ነገር የለም እስካሁን። ነገር ግን ፋኖቹ የአገዛዙን ተንኮል የአገዛዙን ሴራ ስለሚያውቁ አስፈላጊውን ጥንቃቄና ቅድመ ሁኔታ ዝግጅቶችን አድርገዋል ብዬ ነው የማስበው። በተለይም አሁን በአሁኑ ጊዜ እንዳልኳቸው አገዛዙ እንዳለ ከደባርቅ ዳባት ምናምን በሙሉ ስለተያዙበት ከደባርቅ ከዳባት የሚያመጣው ኃይል አይኖርም። ለምን እንዳለ ደባርቅ፣ ዳባት፣ አምባ ጊዮርጊስ፣ ገደብዬ፣ ወቀን እነዚህ በሙሉ በፋኖ ስር ወድቀዋል። በመደዳ እንዳለ አካባቢው በሙሉ ነው የወደቀው። እዛ አካባቢ ያሉ ከተሞች በሙሉ ከነ ማይጠምሪ ከነ አደርቃይ እዛ ጠለምት ካሉት ማይጠምሪ ካለው ወይም እነ አደርቃይ እነ ዛሪማ አካባቢ ያለ የመከላከያ ኃይል አለ። ግን ያ የመከላከያ ኃይል እንደገና ወደዚህ መጥቶ በጎንደር ያለውን ኃይል ለማገዝ ይመጣል ብሎ ማሰብ ደግሞ አይቻልም። በሁለት ምክንያት፣ አንደኛ ከደባርቅ በስተሰሜን ያለው የመከላከያ ኃይል ያን ያህል ጠንካራ ኃይል አይደለም፣ አንደኛ። ሁለተኛ ደግሞ የሊማ ሊሞ ዳገትን የሊማ ሊሞ ተራራዎችን አልፎ መምጣት አለበት። ያንን ማድረግ አይችልም። ስለዚህ ከዛሪማ ሊማ ሊሞን አልፎ ደባርቅን መያዝ የሚችል ብቃት ያለው የመከላከያ ኃይል ነው። ስለዚህ በዛ መስመር የሚመጣ የጎንደርን ኃይል ጎንደር ያሉትን የብልጽግና ጥርቅሞች የተወሰኑ ተራሮች ላይ ቁጭ ቁጭ ያሉትን ለመደገፍ ተጨማሪ ኃይል ለማድረግ የሚመጣ ኃይል የለም። ከመተማ አካባቢ የሚመጣ ኃይል የለም። ለምን? መተማ አካባቢ የነበረው ኃይል ተመቷል። እንደውም ያንን ኃይል ለማጠናከር እኮ ነበረ ከጎንደር ወደዛ ኃይል ሲሄድ እንደገና የተመታው። ስለዚህ በመተማ በኩል በጭልጋ በኩል የሚመጣ ኃይልም ብዙ የለም። በወልቃይትም የሚመጣ ኃይል ብዙ የለም። ለምንድን ነው መሰላችሁ? ልክ እንዳለፈው ጊዜ ከወልቃይት የብልጽግና ጦር የመምጣት አቅሙ በጣም የተገደበ ነው። ለምን? እንዳለ ጠገዴ አካባቢ፣ አርማጭሆ አካባቢ የሚንቀሳቀስ የጎቤ ክፍለ ጦር ጠንካራ ኃይል አለ። በፊት ከአንድ ዓመት በፊት ብዙ አልነበረም። አሁን ግን ጠንካራ ኃይል ስላለ ከወልቃይት መስመር እነ ሳንጃን አልፎ ወደ ሰሜን ጎንደር ወደ ጎንደር ከተማ የሚመጣ ኃይል አይኖርም። ቢመጣም ደግሞ እንዳልኳችሁ ወደ መተማ ሊሄድ ሲል የነበረው እንደተመታው እዛም አካባቢ ይመታል እና አይሞክሩትም። በጎርጎራ በኩል የሚመጣ ኃይል የለም። ለምን? በጎርጎራ በኩል ድንገት ሊመጣ የሚችለው ኃይል ምንድን ነው? በመርከብ ከባህር ዳር ወደ ጎርጎራ ሄደው በጎርጎራ በኩል ሊመጣ ይችላል። ግን እዛም አካባቢ የነ ደረጀ በላይ የበጌምድር ክፍለ ጦር በጣም በጣም dynamic የሆነ ክፍለ ጦር ስለሆነ ያንን ክፍለ ጦር አልፈው በጨዋሂት በኩል በጎርጎራ በኩል አድርገው ጎንደር ይገባሉ ብሎ ማለት ትንሽ ያስቸግራል። ከባህር ዳርስ? ከባህር ዳርም እንደዚሁ ነው። በባህር ዳር በኩል አድርገው እነ ሐሙሲትን እነ ወሮታውን እነ ማክሰኝትን አልፈው ለመምጣት በጣም ይከብዳል። እዛ አካባቢ ጠንካራ በርካታ ክፍለ ጦሮች አሉ አድማጮች፣ ተመልካቾች። ስለዚህ የጎንደር እጣ ፋንታ በተለይ ጎንደር ውስጥ አሁንም እየተዋጉ ያሉ የመከላከያ ሰራዊት አባላት እጣ ፋንታቸው እጅ መስጠት ብቻ ነው። እጅ መስጠት ብቻ ነው እና ፋኖች ጎንደር ገብተዋል። የጎንደር አውሮፕላን ማረፊያን ለመቆጣጠር እየሰሩ ነው። የጎንደር አውሮፕላን ማረፊያን ከተቆጣጠሩ አገዛዙ በአየርም ተጨማሪ ኃይል ወደ ጎንደር የሚያስገባበት ሁኔታ ዜሮ ይገባል፣ ዜሮ ይገባል እና በዚህ ሁኔታ ነገሮች መልክ መልክ ሊይዙ ይችላሉ እና የጎንደር ፋኖች አሰላለፍ እጅግ እጅግ በጣም ወሳኝ ደረጃ ላይ ነው ያለው። በጣም ወሳኝ ደረጃ ላይ ነው ያለው። የጎንደር ፋኖች ያደረጉት ጀብድ፣ የሰሩት ስራ በጣም የሚያስደንቅ ነው። እንዳልኳችሁ ነው። ፋኖች ስህተቶች ይሰራሉ፣ አንዳንድ የፖለቲካ ውዝግቦች ይኖራሉ። ነገር ግን ያንን አልፈው ተናበው አንድነትን መስርተው ተከባብረው እንደ ወንድማማቾች በአንድ ላይ ሲቆሙ ደግሞ ታምርና ድንቅን ይሰራሉ እና ለዚህ ጎንደር ማሳያ ናት። ጎንደር ማሳያ ናት። እንግዲህ የምጠይቀው ጥያቄ ምንድን ነው? ከጎንደር ሌሎቹ ምን ይማራሉ ነው። ወሎ ያሉት ምን ይማራሉ ነው። ደሴ ከተማ አሁንም ያገዛዙ ሰዎች አርሲ ወይ ባሌ ያሉ ይመስል ሸዋ ብለው እየኖሩባት ያለች ከተማ ናት። ኮምቦልቻ ከተማ፣ ወልዲያ ከተማ እስካሁን በፋኖች ስር ገብታ አታውቅም። Never። ፋኖች ወልዲያ ከተማን ተቆጣጥረው አያውቁም። ቆቦ ከተማን ራሱ ፋኖች ተቆጣጥረው አያውቁም። ቢያንስ ወሎ ውስጥ እንደው major ትልቅ ከተማ ፋኖች ተቆጣጠሩ የሚባለው ትልቅ ከተማ ላሊበላ ከተማ ነው። የላስታ አሳምነው ክፍለ ጦር አሁን የላስታ አሳምነው ኮር ሁለት ጊዜ ላሊበላ ከተማን ተቆጣጥሯል። ብቃታቸውን አሳይተዋል። ጥንካሬያቸውን አሳይተዋል። ነገር ግን ቆቦ ከተማ አሁንም በአገዛዙ ስር ነው ያለችው። ቆቦ ዙሪያ ውጊያ ይደረጋል፣ ግን ቆቦ ከተማን ነፃ ማውጣት እስካሁን አልተቻለም። ወልዲያ ከተማን ነፃ ማውጣት እስካሁን አልተቻለም። ደሴንንማ እርሷት፣ ኮምቦልቻንንማ እርሷት፣ እነ ቃሉ እነ ባቲ የመሳሰሉትንማ የወሎ አካባቢዎችንማ እርሷቸው። ከዚህ በፊት የተያዙ ከተሞች እነ መካነ ሰላም የመሳሰሉትንም በአስተማማኝ ሁኔታ ማስለቀቅ አልተቻለም። ወረይሉ፣ ለጋምቦ፣ አቃስታ፣ ተንታ እነዚህ ቦታዎች በሙሉ በአስተማማኝ ሁኔታ እነዚህ ቦታዎችን መቆጣጠር አልተቻለም። በቅርቡ የአማራ ፋኖ ወሎ እነ ኮሎኔል ፋንታሁን ውጫሌን እንደተቆጣጠሩ ይፋ አድርጓል። ውጫሌን 4 ጊዜ ነው 5 ጊዜ ነው የተቆጣጠሩት። በአስተማማኝ ሁኔታ ከተማዋን ይዞ ተቆጣጥሮ መቀጠል አልተቻለም። ለምን? የወሎ ፋኖዎች አንድነት ያስፈልጋቸዋል። ብዛት አላቸው፣ ጥንካሬ አላቸው። አንድነት ግን ጥያቄ ምልክት ነው። ስለዚህ ወሎ አንድ ሆኖ ተጠናክረው ተናበው ተመካክረው አንተ በዚህ ሂድ እኔ በዚህ ሂድ አንተ በዚህ ሂድ ተባብለው በቅንነት ቁጭ ብለው ቢሰሩ እመኑኝ ደሴ ከተማ ይሄን ጊዜ ከብልጽግና ጦር ትጸዳ ነበር። ሸዋም በተመሳሳይ ሁኔታ ሸዋም እንደዚሁ ነው። ሸዋም እንደዚሁ ነው። ደብረ ብርሃን ከተማ አሁንም በአገዛዙ ስር ነው ያለችው። ብዙ ውጊያዎች የሚደረጉት የኦሮሞ ብሔረሰብ ዞን ተብሎ ኦነጎች ከኦሮሞ ብሔረሰብ ዞን ከጥሙጋ ከነ ምናምን እየመጡ ህዝቡን እያሸበሩ ህዝቡን እያመሱ ያሉት ኦነጎች አሁንም በቦታቸው ቁጭ ብለው ያሉት የሸዋ ፋኖዎች አንድነት ስለሌላቸው ነው። የሸዋ ፋኖዎች አንድነት ቢኖራቸው ጥንካሬ ቢኖራቸው የኦሮሞ ብሔረሰብ ዞንን ሙሉ ለሙሉ ተቆጣጥሮ at least አብዛኛውን የኦሮሞ ብሔረሰብ ዞን ተቆጣጥሮ እዛ ያለውን ኦነግ ሙሉ ለሙሉ ማጽዳት ይችሉ ነበር። ነገር ግን አንድነት የለም። አንድነት የለም። ከሸዋ በስተቀር ደረጃ ያሉት እነ ሞጆ፣ እነ ወለንጪቲ፣ እነ ፍቼ፣ እነ ሸኖ፣ እነ የመሳሰሉትን አካባቢዎች እነዚህ አካባቢዎች ኦፕሬሽን በማድረግ በዛ አካባቢ ያሉ የብልጽግናን ኃይል በመምታት ጦርነቱን ወደነ አብይ አህመድ ደጃፍ ማድረስ ይቻል ነበር። ግን ያንን ማድረግ አልተቻለም። ለምንድን ነው ያልተቻለው? አንድነት የላቸውም። ስለዚህ የወሎ ፋኖች፣ የሸዋ ፋኖች ከጎንደር ፋኖች መማር አለባቸው። መነጋገር መቻል አለባቸው። ኦፕሬሽኖችን ሲያደርጉ፣ ዘመቻዎችን ሲያደርጉ ተናበው አንተ በዚህ ሂድ እኔ በዚህ ሂድ፣ okay እሺ፣ አንድ እንኳ ባይሆኑ ተናበው ውጊያዎችን ማድረግ መቻል አለባቸው። ግን እየሆነ ያለው በጣም የሚያሳዝነው ነገር በተለይ የወሎ ፋኖች እና የሸዋ ፋኖች ጋር አልፎ አልፎ እንደውም አንዳንድ የፋኖ ኃይሎች እርስ በርስ ሲተኳኮሱ የነበረበት ሁኔታም አለ። አላስፈላጊ እርስ በርስ ብልጽግና ላይ መሳሪያ ከመደቀን ይልቅ እርስ በርስ መሳሪያ የተደቃቀኑበት ሁኔታም የተከሰቱበት ሁኔታ አለ እና እነዚህ ነገሮች መስተካከል አለባቸው፣ መስተካከል አለባቸው። እና አሁንም የምመክረው የጎንደር ፋኖች የምመክረው ይሄ አንድነታችሁ የበለጠ ተጠናክሮ ቁጭ ብላችሁ ተነጋግራችሁ አንድ የወሎ የሸዋ የገባ አሁን ጎንደርን ለምሳሌ ስትቆጣጠሩ አንድ command ያስፈልጋል። አንድ command፣ አንድ አመራር፣ በጎንደር አንድ አመራር ያስፈልጋል። ወደዛ መሄድ መቻል አስፈላጊ ነው። ልክ አሁን በጀመራችሁት መንፈስ ወደዛ መሄዱ በጣም ስለሚቀል ወደዛ እንድትሄዱ አበረታታለሁ። እነ ሻለቃ ሀብቴ፣ እነ ሻለቃ ባዬ፣ እንደዚሁም ደግሞ እንደ አርበኛ ሰለሞን አጣና በቅንነት በቃ ሁላችሁም ወደ አንድነት ነው። በቃ ጎንደር አንድ ይሁን። ይሄው በአውደ ውጊያ እያሳያችሁት ያለውን አንድነት የፖለቲካ አመራርን በመፍጠር ዙሪያ ላይ አንድነትን መስረቱ፣ አንድ ሁኑ። ወሎና ሸዋ ያላችሁም ከጎንደር ተምራችሁ ቢያንስ እርስ በርስ መናቆር ቀርቶ ትኩረታችሁን ዘረኛው የብልጽግና አገዛዝ ላይ አድርጉ። ያንን አድርጉ። ጎጃም ጥሩ ስራ እየሰራ ያለ እዝ ነው። ቀደም ሲል በባህር ዳር ከተማም ውስጥ ተገብቶ ኦፕሬሽኖችን ተደርገዋል እና አሁንም የጎጃም ፋኖችም እንደዚሁ በተለይ ከጎንደር ካሉት ጋራ መነጋገር ያስፈልጋል። ከጎንደር ጋር አብሮ ሆኖ ዘመቻዎችን ከጎንደሮችም ጋር አብሮ ማቀናጀት ያስፈልጋል። ስለዚህ የአማራ ፋኖ በጎጃም ከአማራ ፋኖ ከጎንደር ፋኖች ጋራ መነጋገር ከነ ዘመነ ካሴ ከነ ሀብቴ ጋር ከነ ሻለቃ ሀብቴ ጋር ከነ ሰለሞን አጣና ጋር ከነ ባዬ ጋር መነጋገር መቻል አለበት። ዘመነ ካሴ ከነ ሻለቃ ባዬ ጋር ብቻ አይደለም። ዘመነ ካሴ ከነ መሬ ጋር ብቻ አይደለም። እነ ዘመነ ካሴ ከሁሉም ፋኖች ጋር መነጋገር መቻል አለ። ከነ መከታው ጋር መነጋገር መቻል አለባቸው። እነ መከታውም ከነ ምሬ ጋር ብቻ ከነ ከነ ኮሎኔል ፋንታሁን ወይ ከነ ሀብቴ ጋር አይደለም፣ እነ መከታውም ከነ ዘመነ ጋር ከነ ምሬም ጋር መነጋገር፣ ሁላችሁም በቃ አንድ ናችሁ። ይሄ የኛ ቡድን፣ ያ የኛ ቡድን፣ ይሄ የዚህ አሰላለፍ፣ ያ የዚህ አሰላለፍ የሚል ቀርቶ ሁላችንም አንድ ሆነን ተነጋግረን በተቻለ መጠን በጎንደር የተጀመረውን እሳት፣ የነጻነት እሳት በጎጃምም በወሎም በሸዋም በማቀጣጠል በአጠቃላይ ጦርነቱ በአጭር ጊዜ ውስጥ የሚቆምበትን ሁኔታ መፈለግ ማመቻቸት ያስፈልጋል የሚል እምነት አለኝ። እና በዚህ አጋጣሚ የጎንደር ሕዝብ ከፋኖች ጋር ቆመህ ላደረግከው ስራ ሁሉ ያለኝን አድናቆቴን እገልጻለሁ። እና ይሄ በጎንደር ከተማን በአስተማማኝ ሁኔታ ይዞ መቀጠል ከተፈለገ፣ ከተቻለ አብሮ የሚመጡ በርካታ ድሎችም ይኖራሉ። በተለይ ወልቃይት ጠገዴና ጠለምት ያለውም የመከላከያ ኃይል ፊቱን አዙሮ እጁን ለፋኖችም ሊሰጥ ይችላል። እና ብዙ አብሮ የሚመጣ ነገር ስላለ ጎንደርን በተቻለ መጠን ነፃነቷን ጠብቃ እንድትቀጥል የማድረጉ ስራ መጠናከር አለበት። በዚህ ዙሪያ ህዝብ ከፋኖ ጎን መቆሙ የግድ ስለሆነ እያንዳንዱ ኢትዮጵያዊ፣ እያንዳንዱ የአማራ ማህበረሰብ፣ የጎንደር ህዝብ ባለህበት የጎንደር ፋኖች ወደኋላ አሉ ማለት፣ የጎንደር ፋኖች ችግር አጋጠማቸው ማለት አንተ ችግርህ ለዘላለም ይቀጥላል ማለት ነው። ስለዚህ ፋኖን መደገፍ፣ ከፋኖ ጎን መቆም የህልውና ጉዳይ ነው። ለጎንደር የምታስብ ከሆነ ከፋኖ ጋር ቁም። ስለዚህ በፋኖ ላይ ጥርጣሬ ያላችሁ ሰዎች ካላችሁ እንግዲህ ይኸው ነው። ጎንደር ከተማን በመመልከት ፋኖ አልተዳከመም፣ ፋኖ አልተሸነፈም። ፋኖ የብልጽግና ሰዎች ላለፉት 2 ወር የተፈጠሩ ትንሽ ስህተቶችን አይተው ሲናገሩት እንደነበር አይደለም። ፋኖ ሁሌ እናገራለሁ፣ ወታደራዊ አቅሙ እንኳን ለኢትዮጵያ ለምስራቅ አፍሪካ የሚሆን ነው ብያለሁ። ይህንንም ደግሞ በነደባርቅ፣ በነዳባት፣ በነመተማ፣ በነቆላ ድባ፣ በነ ጎንደር ከተማ እያየን ነው። እንግዲህ አድማጮቼ ጎንደር ፋኖችን አሰላለፍ በተመለከተ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።